ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 3 2018 ዓ.ም 2018 ዓ.ም ሶስተኛው ዕለት ላይ እንገኛለን። ዛሬ መስከረም 3 ነው። እንግዲህ አዲስ ዓመት ከገባ ሶስተኛ ቀን ላይ ነው የምንገኘው። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት እንግዲህ ከያዝኳቸው ዝርዝር የግንባር መረጃዎች መካከል ኮሚሽነሩ ተቀላቅሏል ተብሏል። ይህንን በተመለከተ ያለውን መረጃና ዝርዝር የግንባር መረጃዎችን በቅደም ተከተል ወደ እናንተ የማደርስ ይሆናል። በተለያዩ አካባቢዎች ያሉ ውጊያዎች ቀጥለዋል። የደፈጣ ጥቃቶች እንዲሁም ደግሞ መደበኛ ውጊያዎች። ከዚህ ጋር በተያያዘ አዳዲስ መረጃዎችን ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እነዚህ ከግንባር ናቸው። እንደዚሁም እስረኞችን በተመለከተም እንደዚሁ በእስር ቤት ውስጥ የተቀሰቀሰ አመፅን በተመለከተና ለእስረኞች የቀረበ ጥሪንም እንደዚሁ በዚህ የመረጃ ሰዓት አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ሀሳብ፣ አስተያየት፣ ጥቆማ፣ ምልከታ ቢኖራችሁ እንደዚሁ ልታደርሱ ትችላላችሁ። እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። ከመልእክቶቻችሁ መካከል ከጎንደር የተላከ መልእክት ነው። በተደጋጋሚ የመጣ መልእክት ነው። ባለፈው የኢትዮጵያ ሰራተኛ ኮንፌዴሬሽን ከፓርላማ ጋር በነበረው ተከታታይ ውይይት በሰራተኞች ደሞዝ ላይ የግብር ቅናሽ እንዲደረግ መጠየቁን ተከትሎ መጠነኛ ቅናሽ ተደርጎ ነበር። ይሄ ግን በጎንደር ከተማ ተግባራዊ ባለመደረጉ እስካሁን ድረስ ተጠቃሚ ልንሆን አልቻልንም የሚል ቅሬታና ሐምሌ 1 ጀምሮ ባለፈው ማለት ነው ከሰራተኞች ደሞዝ ላይ መጠነኛ የግብር ቅናሽ እንዲደረግ የተወሰነ ቢሆንም ይሄ ተፈጻሚ አልሆነልንም። ይሄ ብቻ ሳይሆን ከአሁን በፊትም ለሰራተኞች የደረጃ እድገት ተሰርቶ የነበረ የገንዘብ እና ጥቅማ ጥቅም ታግዶብን ቀርቷል፣ በጀት የለንም በሚል ይህንን በሚዲያ ብታቀርብና ሰራተኛው ካለበት ችግር አንጻር ይህን መፍትሄ ቢያገኝ የሚል እንደዚሁ ጥቆማ አድርሳችኋል። አመሰግናለሁ። እንግዲህ በሰዓት የጥንቃቄ መረጃዎችንም ይዣለሁ፣ እነሱንም የማደርሳችሁ ይሆናል። በተለይ የፋኖ አንድነትን በተመለከተ አዳዲስ መረጃዎች አሉ፣ የጥንቃቄ መረጃዎች፣ እሱን የማደርሳችሁ ይሆናል። ከዛ በፊት እንግዲህ ያስኳቸውን መረጃዎች በቅደም ተከተል በተለይ ጎላ ጎላ ያሉ አገር አቀፍ ፖለቲካዊ ጉዳዮችን ላስቀድም። ውሳኔው ባለበት እንዲቀጥል ተወስኗል የሚል ነው የመጀመሪያው መረጃ። እንግዲህ በህወሓትና በፌዴራል መንግስቱ መካከል በነበረውን ጦርነት ተከትሎ የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን ጦርነቱ በኢትዮጵያና በአፍሪካ ቀንድ የአሜሪካ ብሔራዊ ጥቅምንና ደህንነት የሚጎዳ ነው፣ የውጭ ፖሊሲንም እንደዚሁ አደጋ ላይ የሚጥል ነው በሚል በወቅቱ ጦርነቱ ሲደረግ በዚህ ምክንያት እንግዲህ የአንድ ፕሬዝዳንታዊ ውሳኔ አሳልፈው ነበር። ይህም ተጥሎ የነበረው ፕሬዝዳንታዊ ውሳኔና ትዕዛዝ ዛሬም ባለበት እንዲቀጥል የአሁኑ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወስነዋል ተብሏል። ይህ እንግዲህ በተለይ ለብልጽግና ወታደራዊና ፖለቲካዊ ባለስልጣናት እንግዲህ ከፍተኛ ጫና የሚፈጥር ነው። ይህም ውሳኔ እንግዲህ ፕሬዝዳንታዊ ትዕዛዙ 14046 እየተባለ የሚጠራ ሲሆን የተለያዩ ማዕቀቦችን የሚያስጥልና ወደ ውጭ ሀገራት የሚደረጉ ጉዞዎችንም ጭምር የሚያስከለክል የፕሬዝዳንታዊ ትዕዛዝ ነው። ከዚህ ትዕዛዝ ጋር በተያያዘ እንግዲህ ጦርነት እንዲራዘም ያደረጉ፣ በጦርነቱ ሰብአዊ ቀውስ እንዲደርስ ያደረጉ፣ የሰብአዊ እርዳታ ተደራሽነት እንዳይደርስ ያደናቀፉ፣ እንዲሁም ደግሞ ተኩስ እንዳይቆም ያደረጉ የሚለውን ጨምሮ ጦርነቱ ያደረሰው ሰብአዊና ቁሳዊ ጉዳት በተመለከተ ተጠያቂ የሆኑ አካላት እና በዚህ ቀጥታና በተዘዋዋሪ ትዕዛዝ የሰጡ ወታደራዊና ፖለቲካዊ የኢትዮጵያና የኤርትራ ባለስልጣናትን የሚመለከት ነው። ከዚህ ጋር በተያያዘ እንግዲህ በዚህ ምክንያት ያለው ለአንድ ዓመት እንዲቀጥል ዶናልድ ትራምፕ ወስነዋል። ይህ እንግዲህ አሁንም ብልጽግና በፖለቲካዊ ዲፕሎማሲያዊ ግንኙነት ያለበትን ውድቀት የሚያሳይ ነው። ከዚህ ጋር በተያያዘ እንደዚሁ ቀድሞ ተወስኖ የነበረው ኢትዮጵያ ወደ አሜሪካ የገበያ የእርሻ ውጤቶችን በተለይ ጨርቃጨርቅና የመሳሰሉትን ውጤቶች የእርሻ ምርቶችን ከቀረጥ ነጻ ታስገባበት የነበረው አጎዋ ተብሎ የሚጠራው የንግድ እድልም እንደዚሁ እስካሁን ድረስ እንደተዘጋ ነው። ይሄም እስካሁን ድረስ እንግዲህ ለኢትዮጵያ ተመልሶ ሊሰጥና ደግሞ እድሉ ሊፈቀድላት አልቻለም። አሜሪካ ዝግ እያደረገችው ነው። እንደዚሁ በዓለም አቀፍ መረጃዎች መካከል እንደዚሁ መነጋገሪያ የሆነው በተለይ ፍልስጤምን የተመለከተው ትላንትና የዓለም ሀገራት ለፍልስጤም የሀገርነት እውቅና ደግሞ በሀገርነቷን በሚያረጋግጥ ድምፀ ውሳኔ ላይ ኢትዮጵያ ገለልተኛ ሆና መገኘቷ ብዙዎቹ አነጋጋሪ ሆኗል። በትልልቅ መነጋገሪያ ጉዳይ ነው የሆነው። በተለይ በኢትዮጵያ ውስጥ የሚገኙ የፍልስጤም ጉዳይ ያገባናል የሚሉ ማህበራዊ ሚዲያም እንዲሁም ደግሞ ጉዳዩንም ከፖለቲካዊ እይታ ባሻገር ሃይማኖታዊ ጉዳይ አድርገው የሚመለከቱ ወገኖች ይህንን ጉዳይ ሲያነሱት በብዛት ተስተውሏል። የፍልስጤም ዋና የሀገርነት እውቅና ጉዳይ በተመለከተ ኢትዮጵያ የወሰደችው አቋም አነጋጋሪ ነው ተብሏል። ኢትዮጵያ ድምፅ ታቅቦ ነው እያደረገችው።
ይህ እንግዲህ በተለይ ላለፉት 70 ዓመታት ሲፈጸም የነበረው የኢትዮጵያ የውጭ ዲፕሎማሲ ከፍልስጤም አንጻር የአቋም ለውጥ ማሳየቱን የሚያሳይ ነው። ለፍልስጤማውያን ነጻነትና እውቅና በመስጠት በአፍሪካ ቀዳሚ የነበሩት የኢትዮጵያ ንጉሥ አፄ ኃይለሥላሴ ነበሩ። እሳቸውን ተከትለው የነበሩ ሁለት መንግስታትም የኮሎኔል መንግስቱ ኃይለማርያም መንግስትና የመለስ ዜናዊ መንግስት እነሱ በዚህ ጉዳይ ላይ የዲፕሎማሲ ለውጥ አላሳዩም ነበር። አሁን ግን ትላንትና ኢትዮጵያ ድምፀ ታቅቦ አድርጋለች ተብሏል። ከ70 ዓመት በኋላ ኢትዮጵያ የውጭ ፖሊሲ ከፍልስጤም አንጻር ስለመለወጡ የሚያሳይ ነው። ከዚህ ጋር በተያያዘ መካከለኛው ምስራቅ ያው የእስራኤል ጉዳይ ነው እንግዲህ በዚህ በተቃራኒ ያለው። አብይ አህመድ የእስራኤል አየር ኃይል እና ሚሳይል በኳታር የፈጸመውን ጥቃት በተመለከተ ይህን ድርጊት ማውገዛቸውን ገልጸዋል። ሰባተኛው የአፍሪካ ሀገር መሪ ሆነዋል። ይህንን በማውገዝ ከእሳቸው ቀደም ብሎ ስድስት የአፍሪካ ሀገራት መሪዎች ይህንን አውግዘው ነበር። ጥቃቱን ሲያወግዙ ጥቃቱ ለኳታር መንግስት እና ለቀጠናው ትልቅ ስጋት ነው ሲሉ ነው አብይ አህመድ የተናገሩት። ኳታርም በምላሹ ለግዛታዊ አንድነትና ለሉዓላዊነቱ አስፈላጊውን አጸፋዊ እርምጃ ትወስዳለች ሲሉ የኳታሩ ንጉስን ገልጸዋል። ከዚህ ጋር በተያያዘ ኢትዮጵያም ላደረገችላቸው እንደዚሁ የመጽናናት ምኞት ምስጋና አቅርበዋል። ይህ እንግዲህ በቀጥታ ከእስራኤል ጋር የሚገናኝ ጉዳይ ነው። ከዚህ ጋር በተያያዘ እንደዚሁ እስራኤልን ግብፅ ከባድ ስጋት ውስጥ መግባቷንም የሚገልጽ የመካከለኛው ምስራቅ መረጃ አለ። ግብፅ እስራኤል በቀጣይ የሚሳይልና የአየር ጥቃት ትፈጽምብኛለች የሚል ከባድ ስጋት ላይ መውደቋም ታውቋል። ይህንን በተመለከተ ሲኤንኤን ይህንን ዘገባ ይዞ ወጥቷል። ግብፅም በአሜሪካ በኩል እስራኤል ምንም አይነት የሚሳይልም ሆነ የአየር ጥቃት እንደማትፈጽምብኝ መተማመኛ ልትሰጠኝ ይገባል። እስራኤል በግብፅ ላይ የአየር ጥቃት የምትፈጽም ከሆነ ቀጠናው ወደ ማይወጣው ቀውስ ውስጥ ይገባል፣ ከባድ ቀጠናዊ ቀውስ ይቀሰቀሳል ስትል ግብፅ ይህንን ስጋትና ጥያቄ አቅርባለች። ከዚህ ጋር በተያያዘ እንግዲህ የአባይ ጉዳይ እንዲሁም ደግሞ የቀይ ባህር ጉዳይ አብረው በትይዩ የሚታዩ ናቸው። ምናልባት በትላንትናው ኢትዮጵያ ይህንን የውጭ ጉዳይ በተለይ ዲፕሎማሲ ከፍልስጤም አንጻር ታቅቦ የመረጠችበት ጉዳይ ምን ይሆን የሚለውና ሰሞኑን በተለይ በብልጽግና ውስጥ በብዛት ሲራገቡ የነበሩ የኤርትራና የእስራኤል የቀይ ባህርን ጉዳይ የተመለከቱ ጉዳዮች እንግዲህ ትይዩ የሆነ ግንኙነት የሚፈጥሩበትን አግባብ በፖለቲካዊ ነጠብጣቦች በማገናኘት ማየት ይቻላል። ከዛ ባሻገር እንግዲህ ግብፅ አሁንም ስጋት ውስጥ መሆኗን የሚያሳዩ ናቸው። በዚህ በኩል እንግዲህ አሁን ኢትዮጵያ ከእስራኤል ጎን መቆሟን ነው የሚያሳየው። ድምፀ ታቅቦም ሌሎችም ይሄ እንግዲህ ከአባይ ከቀይ ባህር ጋር ወደፊት ምን ይዞ ይመጣል የሚለው አብሮ የሚታይ ነው የሚሆነው። ሌላው መረጃችን ወደ ጎንደር የሚወስደን ነው። በጎንደር አዘዞ አንድ ወታደር ሁለት ንጹሐንን መግደሉን የሚገልጽ መረጃ ነው። ከጓደኛው ጋር ግጭት ውስጥ ገብቶ የነበረ አንድ ወታደር በስካር መንፈስ ወደ ወታደራዊ ካምፕ በመሄድ መሳሪያ ይዞ በማምጣት ሁለት ሰዎችን ገድሏል። አንድ የግሮሰሪ ወይም ደግሞ እንግዲህ ያመሹበትን ቤት ባለቤት ማለት ነው። እሱን ጨምሮ ሁለት ሰዎችን ገድሏል። ሌሎችንም አቁስለዋል የተባለው ወታደሩ ግጭት ውስጥ የገባው ከጓደኛው ጋር የነበረ ቢሆንም ተመልሶ መጥቶ ግን ንጹሐንን ነው ገድሎ የሄደው። ይህም እንግዲህ አዘዞ ጎንደር ከተማ የተፈጸመ ነው። አሳዛኝ ነው። በተመሳሳይ ጎንደር ማራኪ 18 ተብሎ የሚጠራው አካባቢ የሚሊሻና የአድማ ብተና አባላት የማታ ጥበቃ፣ ሌሎች የሮንዳ አባላት አንድ ሰላማዊ ሰው ገድለዋል። መሳሪያውንም ወስደዋል። መኖሪያ ቤቶችንም እንደዚሁ በር እያንኳኩ ሞባይል ዘርፈዋል። ጥሬ ገንዘብም ዘርፈዋል። በሰላማዊ ሰዎች ላይም እንደዚሁ የተኩስ ሩምታ በመክፈት ጉዳት አድርሰዋል ነው የተባለው። የሚሊሻና የፖሊስ አባላት ናቸው በምሽት ስምሪት እየወሰዱ ይህንን እያደረጉት። ሌላው እንደዚሁ በዚሁ ጎንደር ከደብረታቦር ወረታ አለምሳጋ ጫካ ትላንትና መሻሹን 11 ሰዓት ገደማ እንደዚሁ ዝርፊያ ተፈጽሟል። በአራት ተሽከርካሪዎች ላይ ነው ዝርፊያ የተፈጸመው። ዝርፊያ የተፈጸመው ደግሞ ከአድማ ብተና ካምፕ በቅርብ ርቀት ላይ ነው ተብሏል። በዚህም እንግዲህ በርካታ ሰዎች መዘረፋቸውን ከዝርፊያው ባሻገር በተሳፋሪዎች ላይ እንዲሁም ደግሞ በአሽከርካሪዎች ላይ እና በመኪና ረዳቶች ላይ ድብደባ መፈጸሙንም የአካባቢው የመረጃ ምንጮች ገልጸዋል። እንግዲህ በዚህ ጉዳይ በተደጋጋሚ ብዙ አስተያየቶችንም መረጃዎችንም ጥቆማዎችንም እያደረስኩ ነው የሚገኘው። ከደብረታቦር ወረታ ያለው መንገድ አለምሳጋ አካባቢ ያለው ሁኔታ እጅግ እጅግ አስፈሪ በሆነ ሁኔታ በመንግስትና በወንበዴዎች በመንግስት የጸጥታ ሰዎችና በወንበዴዎች ቅንጅት ዝርፊያ የሚፈጸምበት፣ ሰሞኑን እንኳ በደብረታቦር ከተማ ታዋቂ የነበሩት ባለሀብት ባለፈው ከህፃናት የልጅ ልጆቻቸው ጋር ከባህር ዳር ሲመለሱ ከተማ ውስጥ ባሉ የጸጥታ ሰዎች ጥቆማ አማካኝነት አሁን በአካባቢ በሚንቀሳቀሱ ሌሎች አጋቾች ታግተው እስካሁን ድረስ አልተለቀቁም። ይሄ አካባቢ ያለው ሁኔታ እጅግ እንግዲህ ለጉዞም አስቸጋሪ ከሆኑት ቀጠናዎች አንዱ ነው። በተመሳሳይ ከጎንደር ወደ ደባርቅ፣ ከጎንደር ወደ ሁመራ፣ ከጎንደር ወደ መተማ ባሉት መስመሮችም እንዲሁም ደግሞ ከጎንደር አዲስ ዘመን ባሉት አካባቢዎችም ከፍተኛ እገታዎች ናቸው የሚፈጸሙት። ይሄ ህዝብን እያስመረረና አስነዋሪ ድርጊት በዘላቂነት የፋኖን የፖለቲካና የህልውና ትግል የሚፈታተን ይሄ በቸል ተብሎ ሊታይ የማይገባ ጉዳይ ነው። አሁን ህዝብ ይህንን ለመታገል ቆርጦ በሚነሳበት ጊዜ ትክክለኛ የፋኖ ታጋዮች በዚህ ውስጥ ሰለባ እንዳይሆኑ ጉዳዩ ጥንቃቄ የሚያስፈልገው መሆኑን እየተገለጸ ያለው። በተመሳሳይ ከአዲስ ዘመን እብናትም እንደዚሁ ሲኦል ሆኗል። በተመሳሳይ ሰሜን ወሎ እንደዚሁ መቄት አካባቢ ከጨጭሆ እስከ ጋሸና ባለው መስመርም ተመሳሳይ ተሽከርካሪዎች የሚቃጠሉበት የሚዘረፉበት ቀጠና ሆኗል። ወደ ሌሎች መረጃዎች ሲሄድ በእስር ቤት ውስጥ አመፅ ያስነሱ የፖሊስ አባላትንና የእስር ቤቱን የአመፅ ሁኔታ በተመለከተ ያስኩት መረጃ ነው። በአዲስ አበባ ከተማ እንግዲህ ገላን ተብሎ በሚጠራው አካባቢ አባ ሳሙኤል እስር ቤት በተቀሰቀሰ ግጭት እስረኞች ላይ ጉዳት ደርሷል። የኦሮሞ ተወላጅ እስረኞችና የእስር ቤቱ የእስረኛ አስተዳደር እንዲሁም ደግሞ የደህንነትና የጥበቃ ኃላፊ የሆኑ የፖሊስ አባላት ከእስረኞች ጋር በመቀናጀት ነው ይህንን አመፅ ያቀሰቀሱት። በዚህም እንግዲህ መነሻው እስር ቤቱ የሚገኘው የኦሮሚያ ክልል ነው። በዚህ ምክንያት እስረኞች ሌሎች እስረኞች እስር ቤቱን ለቀው ይውጡልን በሚል አመፁ እንዲቀሰቀስ ያደረጉት ሶስት የፖሊስ የጥበቃ እና የአስተዳደር ኃላፊዎች ናቸው። እነዚህ ባስነሱት ግጭት እንግዲህ በርካታ እስረኞች መደብደባቸውን፣ በርካታ እስረኞች ላይ ጉዳት መድረሱን መረጃዎች ጠቁመዋል። የአስተዳደር እስረኛ ውስጥ የሚገኙ እነ ፖሊስ ደሜ በቀለ፣ ሙድን መሐመድ ደከሞ ተብሎ የሚጠሩ ሶስት የፖሊስ ባልደረቦች በዚህ አመፅ ውስጥ አሉ። እንግዲህ የማረሚያ ቤቱ ኃላፊ በአጋጣሚ የአማራ ተወላጅ መሆኑን ተከትሎ ይህ ኃላፊነት ለእኛ ነው የሚገባው በሚል በእስረኞች አማካኝነት አመፅ ቀስቅሰው እንግዲህ ኦሮሞ ያልሆኑ ሌሎች ኢትዮጵያውያን እስረኞች ጉዳት እንደርስባቸው አድርገዋል። እንግዲህ እነዚህ ባለጊዜዎች ከሳሽም እነሱ ምስክርም እነሱ ሆነው እስረኞችን እንደተጎዱ አድርገው በማቅረብ 37 የሚሆኑ እስረኞች ድብደባ እንዲፈጸምባቸው እንዲሁም ደግሞ ወደ ድሬዳዋ እንዲጫኑ አድርገዋል። ወዳጅ ዘመዶቻቸው አዲስ አበባ ውስጥ እንዳይጠይቋቸው አብዛኞቹ የአዲስ አበባ ልጆች ናቸው የተጫኑት። ይህንን አድርገዋል ነው የተባለው። ወደ ድሬዳዋ ከተጫኑት ውስጥ እነ ታምራት ሲሳይ፣ ታምራት በቀለ፣ ቢኒያም ይርጋለም፣ ፍቃዱ ደርበው፣ ሀጎስ እንዲሁም ደግሞ ኢብራሂም ካሌብ፣ ዘላለም እና ሌሎቹም ይገኙበታል። እነበድሉን ጨምሮ ነው የተባለው። እንግዲህ ይህንን የፖሊስ አባላት ባስነሱት አመፅ ምክንያት የደረሰ ጉዳትና እስረኞች ወደ ድሬዳዋ የተወሰዱበት ክስተት ነው። ከዚህ ጋር ከእስረኞች ጋር በተያያዘ ኢህአፓ እንደዚሁ መግለጫ አውጥቷል። ከደቂቃዎች በፊት ኢህአፓ ባወጣው መግለጫ በረሃብ አድማ ላይ በቅሊንጦ የሚገኙ እስረኞችን በአስቸኳይ ሰብአዊ ምላሽ እንዲሰጣቸው በሚል ባቀረበው ጥሪ ኢህአፓ ከ300 በላይ የህሊናና የፖለቲካ እስረኞች አዲስ ዓመት ላይ የረሃብ አድማ መሰንበታቸው እንደዚሁ ገልጿል። ከነዚህ መካከል እንግዲህ የምክር ቤት አባላት የሆኑት ክርስቲያን ታደለ፣ ዮሐንስ ቧያለው፣ ታየ ደንዳን ጨምሮ ዶክተር ሲሳይ አውግቸው፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው፣ ዶክተር ጫኔ ከበደ፣ ዶክተር ቴዎድሮስ ኃይለማርያም፣ ዶክተር ወንዶሰን አሰፋ፣ ዶክተር ካሳ ተሻገር፣ ጋዜጠኛ መስከረም አበራ፣ ጋዜጠኛ ገነት ሲሳይን ጨምሮ በርካታ እስረኞች በረሃብ አድማ ምክንያት ሰውነታቸው መዳከሙን እንዲሁም ደግሞ በቂ ሕክምና እያገኙ እንዳልሆነም ነው ኢህአፓ ጥሪ እያቀረበው። ይህንን ተመልክቶ ይህን አስከትሎ እንግዲህ ባቀረበው ጥሪ የኢትዮጵያ የፖለቲካ ድርጅቶች፣ የኢትዮጵያ የሰብአዊ መብት ድርጅቶችና ባለሙያዎች፣ የኢትዮጵያ የሲቪክ ማህበራትና እንደዚሁ የሲቪክ ማህበራት መሪዎች፣ ዲፕሎማቶች፣ የሃይማኖት መሪዎች፣ ምሁራን፣ የህዝብ ተወካዮች እነዚህን እስረኞች እንደዚሁ ፍትህ እንዲያገኙ በአስቸኳይ ተጽዕኖ እንዲያደርጉ ጥሪ አቅርቧል። በአስቸኳይ እንዲለቀቁ በመንግስት ላይ እንደዚሁ በአላቸው ግንኙነት አማካኝነት ጫና እንዲያደርጉ፣ በቂ የሚዲያ ሽፋን እንዲሰጣቸው፣ ቤተሰቦቻቸው እንደዚሁ እንዲጠየቁ፣ ከዛ ባሻገር እንደ ለዓለም አቀፍ ተቋማትም እንደዚሁ ኢህአፓ ጥሪ አቅርቧል። ኢህአፓ ባቀረበው ጥሪ ለአምነስቲ ኢንተርናሽናል፣ ለጋዜጠኞች መብት ተሟጋቹ ድርጅት ሲፒጄ፣ ለጀርመን ኤምባሲ በአዲስ አበባ፣ ለካናዳ ኤምባሲ በአዲስ አበባ እንዲሁም ደግሞ ለአሜሪካ ኤምባሲ በአዲስ አበባ እና ለእንግሊዝ ኤምባሲዎች ይህንን ጥሪ አቅርቧል። እነዚህም ኤምባሲዎች ባላቸው የዲፕሎማሲ ጉልበት አማካኝነት በመንግስት ላይ ጫና በማድረግ እስረኞቹ እንዲለቀቁ እንዲያደርጉ ነው ጥሪ እያቀረበው።
ሌላው መረጃችን እንግዲህ ወደ ግንባር መረጃዎች የሚወስደን ነው። ወደ ግንባር መረጃዎች ስንሄድ ወደ ይልማና ዴንሳ አዴት የሚወስደን መረጃ አስከትላለሁ። ይልማና ዴንሳ አዴት በተፈጸመ ድንገተኛ የደፈጣ ጥቃት ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል ተብሏል። ትላንትና መሻሹን 11 ሰዓት ገደማ አንድ ኦራልና ሌላ ወታደራዊ ፒካፕ የቡድን መሳሪያ ድሽቃ ጭነው ወደ አዳማ ተብሎ ወደሚጠራው አካባቢ ለሚገኙ ወታደሮች ካምፕ ስንቅ ለማቀበል ሲንቀሳቀሱ ነው ሸዋ ተብሎ የሚጠራ ሜዳ ላይ ደፈጣ ጥቃት የተፈጸመው። በተፈጸመው የደፈጣ ጥቃት የደረሰው ሰብአዊና ቁሳዊ ጉዳት በዝርዝር አልታወቀም። ግን ድሽቃ ተኳሹን ጨምሮ ቁጥራቸው ያልታወቁ ወታደሮች ሙትና ቁስለኛ ስለመሆናቸው መረጃዎች ጠቁመዋል። ጥቃቱን ተከትሎ ኦራልና ፓትሮሉ እንደዚሁ ስምሪታቸው ሳይሄዱ ወደኋላ ተመልሰዋል ሲሉ ነው መረጃዎቹ እየጠቆሙት። ሌላው እንደዚሁ በአቸፈርም እንደዚሁ ድንገተኛ የደፈጣ ጥቃት ተፈጽሟል። በዚህ በተፈጸመ ድንገተኛ የደፈጣ ጥቃት ሰብአዊ፣ ቁሳዊና ወታደራዊ ኪሳራ መድረሱ ታውቋል። ወታደራዊ ሎጂስቲክ ለማድረስ እንደዚሁ ድላሞ ተብሎ ከሚጠራው ቦታ ወደ ዝህብስ ተብሎ ወደሚጠራው ቦታ እንቅስቃሴ ላይ በነበረው ወታደር ተሽከርካሪ ላይ ነው የደፈጣ ጥቃት የተፈጸመው። በዚህም ወታደራዊ ኪሳራ ደርሷል። የደፈጣ ጥቃት የተፈጸመው አሹዳ በተባለ ቦታ ነው። ትላንትና መሻሹ እየተፈጸመው። ይህንን ተከትሎ በአካባቢው ለ30 ደቂቃዎች የቆየ የተኩስ ልውውጥም ተደርጓል። የደረሰው ዝርዝር ጉዳት አልታወቀም። ወደ ግንባር መረጃዎች እመለሳለሁ። በመሃል ኦነግ ሸኔ ያወጣውን እንደዚሁ መረጃ ላድርስ። የምርኮኞችን እና የመንግስት ምርኮኛ ወታደሮችን በመያዝ በዓለም አቀፍ የጀኔቫ ስምምነትና የሰብአዊ መብት ጥበቃ ድንጋጌ መሰረት ደህንነታቸውን ጠብቄ እየተንከባከብኩ እገኛለሁ ሲል ነው ኦነግ ሸኔ የገለጸው። በአንጻሩ ብልጽግና በምርኮኞች ላይ አሰቃቂ ግድያዎችን ይፈጽማል፣ በስለት በመቆራረጥ ሕይወታቸው ሳያልፍ ያሰቃያል፣ ሕይወታቸው እስኪያልፍ ድረስ ወታደሮች እየተፈራረቁ ኢሰብአዊ ድርጊቶችን ይፈጽማሉ ሲል የመንግስት ወታደሮች እንደዚሁ ኦነግ ሸኔ ከሷል። ከዚህ ቀደም እንግዲህ በወለጋ ውስጥ እና በሸዋ የኦነግ ሸኔ ታጣቂዎች እና ወታደራዊ መሪዎች በተያዙበት ጊዜ በመንግስት ወታደሮች ሲማረኩ ከነ ህይወታቸው በመኪና እንዲጎተቱ መደረጉ፣ በሞተር ብስክሌት ላይ እንደዚሁ ታስረው እንዲጎተቱ መደረጉ፣ አስክሬናቸው እንዳይነሳ መደረጉና አስክሬናቸው ተቆራርጦ እንደዚሁ ለዱር አራዊት መሰጠቱ ይታወቃል። ይህንን በተመለከተ ኦነግ ሸኔ እኔ የሞራል የበላይነት አለኝ፣ ይህንን እያደረግኩ ነው ሲል መግለጫ አውጥቷል። እንግዲህ ሰሞኑን ኦነግ ሸኔና መንግስት ጋር በተደረጉ ውጊያዎች እንዲሁም ደግሞ በራሳቸውን የሚከላከሉ የአማራ ገበሬዎች በወለጋ በተደረገ ውጊያ ከ600 በላይ የመንግስት ወታደሮች ሙትና ቁስለኛ ሲሆኑ 7 የሚደርሱ ወታደራዊ አዛዦች ሙትና ቁስለኛ መሆናቸው እንደዚሁ መረጃዎች ይጠቁማሉ። ወደ ሌላ መረጃችን ስንሄድ እንደዚሁ የ VIP ጥበቃ የአድማ ብተና አባላት ወደ ፋኖ ስለመቀላቀላቸው የሚገልጽ መረጃ ነው። በአማራ ክልል ምክር ቤት ጥበቃ ላይ የነበሩ የአድማ ብተና አባላት ከአማራ ፋኖ ብሔራዊ ኃይል ምዕራብ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦርን ስለመቀላቀላቸው የወጡ መረጃዎች ገልጸዋል። ትላንትና መስከረም 2 ነው የአድማ ብተና አባላቱ የክልል ምክር ቤትና ሌሎች ተቋማትን ከሚጠብቁበት ከነሙሉ ትጥቃቸው ወደ ፋኖ የተቀላቀሉት። የትግራይ ጊዜያዊ አስተዳደር ቅሬታውን አቅርቧል። እንግዲህ ሪፖርተር ጋዜጣ ላይ ነው ቅሬታውን ያቀረበው። ሪፖርተር ጋዜጣ ባለፈው ረቡዕ በሰራው ዘገባ ፖለቲካዊ መድሎ ፈጽሞብኛል ሲል እንደዚሁ የትግራይ ጊዜያዊ አስተዳደር ኮሚኒኬሽን ቢሮ ገልጿል። ቅሬታ ያቀረበው ደግሞ ሪፖርተር በሁመራ ከተማን በአማራ ክልል እንደሚገኝ አድርጎ መዘገቡ እንዲሁም ደግሞ በህወሓትና በፌዴራል መንግስቱ መካከል የነበረውን ጦርነት የሰሜን ጦርነት እያለ የዘገባው የትርክት እና የሐሰተኛ መረጃን በማሰራጨት እንግዲህ ፖለቲካዊ መድሎ ፈጽሞብኛል ብሏል። ያው ህወሓት እንግዲህ አሁን ካለበት አጠቃላይ ሁኔታ አንጻር ድሮ የነበረው ጉልበት ሁኔታዎችን በሙሉ ጸጥ ረጭ አድርጎ ለመቆጣጠር አገር ውስጥ ብቻ ሳይሆን በአፍሪካ ቀጠናም በዓለም አቀፍ ደረጃ የነበረው ተጽዕኖ እንደዚሁ እንግዲህ ሟምቶ አሁን ካለበት ደረጃ ላይ ደርሷል። አሁን ህወሓት እያንቋረረ ነው የሚገኘው። የአማራ ሚዲያ ኮርፖሬሽን በተደጋጋሚ ይከሳል። ዘገባ ሁመራን ወልቃይትን ለምን አማራ ክልል አድርጋችሁብኝ ራያን በሚል ይህንን ክሶች እያሰማ ነው የሚገኘው። ሪፖርተር ጋዜጣ ደግሞ የቀድሞ የህወሓት መስራቾች መካከልና የህወሓት አባላት ከነበሩት መካከል በባለቤትነት የተያዘ ሚዲያ ነው። አሁን ህወሓት ይህንን ቅሬታ እያቀረበ ይገኛል። እንግዲህ ራያ እና አካባቢው ያለው ሁኔታ ይታወቃል። ከዛ ባሻገር ግን ሁመራ ከተማ በአማራ ክልል ከሚገኙት ዞኖች መካከል የወልቃይት ጠገዴ ሴቲት ሁመራ ዞን ዋና ከተማ ሆኖ ነው አሁን እያገለገለ የሚገኘው። የአስተዳደር ተጠሪነቱም አሁን ባለው የአማራ ክልል ውስጥ መሆኑ ይታወቃል።
ከዚህ ጋር በተያያዘ ወደ ትግራይ የሚወስደን ሌላ መረጃ ላድርስ። በትግራይ እንግዲህ የዞኑ የፖሊስ አዛዥ ኮሚሽነር እንደዚሁ ተቀላቅሏል ተብሏል። የደቡባዊ ዞን እየተባለ የሚጠራው የትግራይ ዞን ሹፌሩና አጃቢዎቹን ይዞ የፖሊስ አዛዡ ተቀላቅሏል ነው የተባለው። የፖሊስ አዛዡ በዛሬ ተቀላቅሏል። የፖሊስ አዛዡ ኮሚሽነር ሀይሎም እንደሚባል ነው የትግራይ በተለይ የትግራይ የሰላም ኃይሎች የሚዲያ የማህበራዊ ሚዲያ ገጾች የገለጹት። ይህም እንግዲህ በትግራይ የመከላከያ ኃይል ወይ ደግሞ በትግራይ ታጣቂዎች TDF እየተባለ በሚጠራው ላይ ከባድ ድንጋጤ ፈጥሯል። የዞኑ የፖሊስ አዛዥ ከነ አጃቢዎቹ ነው እንግዲህ የመኪና ይዞ የተቀላቀለው። በትላንትናው ዕለት እንደዚሁ በተመሳሳይ የደቡባዊ ዞን ወይ ደግሞ ደቡባዊ ግንባር እያሉ እነሱ የሚጠሩት ወታደራዊ አዛዥ ዋና ካሏቸው ወታደራዊ አዛዦች መካከል አንዱ የሆነው ጀኔራል ዮሐንስ ወይም ደግሞ ጆን መድድ በቅጽል ስሙ የእሱን ሹፌርና አጃቢ መኪኖቹን ይዘው ወደ ነፃ መሬት መቀላቀላቸው ይታወቃል። የደቡባዊ ዞን ዋና አስተዳዳሪ እያሉ የሚጠሩት እንደዚሁ ዞኑ አስተዳዳሪም ከ300 በላይ የሚሊሻና የፖሊስ አባላትን ይዞ ማይማዶ የሚባለው ቦታ ላይ እንደዚሁ የነፃ መሬት በሚል ሰፍሮ የነበረ ቢሆንም በህወሓት ታጣቂዎች በተፈጸመበት ከበባ እሱ ወደ ሰቆጣ ሲሸሽ ኃይሉ ደግሞ ጻግብጂ ተብሎ የሚጠራ ቦታ አዲስ ወታደራዊ ሰፈር መስርቶ መቀመጡን መረጃዎች ይጠቁማሉ። እንግዲህ ያለው ሁኔታ በዛ አካባቢ ነው። ወደ ደንቢያ ስንሄድ ወደ ማዕከላዊ ጎንደር በደንቢያ ድኩል አርባና ናርቻች ተብሎ በሚጠሩ ቦታዎች ትላንትና በተፈጸመ የድሽቃ ጥቃት ጉዳት ደርሷል። ተሽከርካሪዎች ላይ ፋኖ በፈጸመው የድሽቃ ጥቃት ጉዳት ደርሷል። አንድ ወታደራዊ ተሽከርካሪ እንደዚሁ ከባድ ጉዳት ደርሶበታል፣ ውድመት ሊባል የሚችል። ሌላውም እንደዚሁ ጉዳት ደርሶበት እየተጎተተ ነው የወጣው ተብሏል። በተሽከርካሪው ላይ የነበሩ ወታደሮች ላይም ጉዳት ደርሷል። የደረሰው ጉዳት አልታወቀም። ከዚህ ጋር በተያያዘ በዚህ ቀጠና እንደዚሁ ከ2 ቀናት በፊት በተፈጸመ የሞርተር ድብደባ በመኖሪያ ቤቶች ላይ ጉዳት ደርሷል። በመኖሪያ ቤቶች ላይ በተለይ ጨው ድባ ተብሎ የሚጠራው ቦታ ላይ መኖሪያ ቤቶች ጉዳት ደርሷል። በሰዎች ላይ የደረሰ ጉዳት የለም ሲሉ ነው የመረጃ ምንጮቹ እየገለጹት። ሌላው ፋኖን በተመለከተ ከደረሱኝ መረጃዎች መካከል የጥንቃቄ መልእክት እንዲሁም ደግሞ መደበኛ መረጃም ተደርጎ ሊታይ የሚችል ነው። የፋኖን አንድነት በተመለከተ እንግዲህ መሬት ላይ ያለው ሁኔታ 2018 የመጀመሪያዎቹ ወራት የፋኖ አንድነት መጠናቀቅ አለበት የሚልና የትግሉ ወሳኝ ምዕራፍ በዚህ መንገድ ወደ አንድ ቅርጽ መምጣት አለበት የሚል እንቅስቃሴ ተጀምሯል። በዚህም ሙሉ ስምምነት ላይ ተደርሷል። በዚህ መሰረት የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በኩል ኮሚቴዎችን መሰየም እንዲሁም ደግሞ ሁለቱም ባሏቸው አጠቃላይ የመዋቅሮች ከሰራዊቱ ጋር ከሻለቃ መሪዎች፣ ከብርጌድ መሪዎች፣ ከክፍለ ጦር መሪዎች፣ ከኮርና ከዕዝ መሪዎች ጋር በቅርቡ ውይይቶችን ይጀምራሉ የሚሉ መረጃዎች ናቸው የወጣው። ይህንን እንግዲህ ሂደት በአጠቃላይ ይህን ሂደት በተመለከተ በሚዲያ የሚገለጽ ነገር ይኖራል የሚሉት የመረጃ ምንጮች፣ ሆኖም እንግዲህ በዚህ ሂደት ላይ ብልጽግና መጠነ ሰፊ የማደናቀፍ ተግባራትን ለማድረግ የሚዲያ ሰራዊት ዝግጅት እያደረገ የሚዲያ ሰራዊት ዘመቻ ስምሪትም እንደዚሁ እየሰጠ ነው የሚገኘው። የውጭና የውስጥ ኮሚቴዎች ግጭት ውስጥ ገብተዋል የሚሉ ሀሰተኛ ፕሮፓጋንዳ መረጃዎችን ጨምሮ እንደ አስፈላጊነቱ የተቀነባበሩ የድምፅ ቅጂዎችን፣ ከዚህ በፊት የፋኖ መሪዎች ያደርጓቸውን የእርስ በርስ ውይይቶችን በተመለከተ ከድምፅ ቅጂዎችና ከቪዲዮ ቅጂዎች እየተወሰዱ እንደዚሁ የሚቀናበሩ፣ በተለይ እንግዲህ ፋኖ አንድ እንዳይሆን የሚያደርግ በአሉታዊ መንገድ የሚቀነባበር የሚለቀቅ ሂደቱን የሚያደናቅፍና የፋኖ ሰራዊት የፋኖ ደጋፊ ተስፋ እንዲቆርጥና መቼም ፋኖ አንድ አይሆንም የሚል ድምዳሜ ላይ እንዲደርስ የፕሮፓጋንዳና የሚዲያ ዘመቻ ለማድረግ እንቅስቃሴ ላይ እየተደረገ መሆኑን መረጃዎች ጠቁመዋል። ለዚህም እንግዲህ በቅርቡ የብልጽግና የሚዲያ ሰራዊት በስብሰባ ይኖራቸዋል ነው የተባለው። በተለይ ዋና ዋና አስተባባሪ እየተባሉት በአዲስ አበባና በሌሎች የክልል ከተሞች እስከ ወረዳ ኮሚኒኬሽን ገጾች ድረስ በዚህ የሚዲያ ሰራዊት በ2018 እቅድ ውስጥ ይካተታሉ። ለዚህም የገጽታ ግንባታና እንዲሁም ደግሞ የቀይ ባህርን ጉዳዮችን በተመለከተ የሚዲያ ስምሪት ይሰጣቸዋል። አንዱ አብሮ ይሰጣል የተባለው የፋኖ ጉዳይ ነው። ያው እስካሁንም ሲሰሩት የቆዩት ነው። ይሄ ተጠናክሮ ይቀጥላል። በተለይ በአንድነቱ ጉዳይ እንግዲህ አሉታዊ መንገድ ውጤት የሚያመጡ ምስሎችን፣ ድምጾችን በማቀናበር በመልቀቅ ሂደቱን የማደናቀፍ እንግዲህ ዋና ተግባር ሆኖ ይሰራል ነው የተባለው። ከዚህ ባሻገር ደግሞ በፋኖ የአንድነትን የፋኖ የሀገር ውስጥ የኃይል አሰላለፍ እንዲሁም ደግሞ ከውጭ የሚኖር አሰላለፍ ካለ በዚህ በኩልም እንግዲህ በቅደም ተከተል ባንዳ፣ ከሃዲ የሚሉ ስድቦችን ጭምር እንደዚሁ በማህበራዊ ሚዲያ ዘመቻ በኩል የሚዲያ ሰራዊት በኩል ፕሮፓጋንዳና መዋቅራዊ በሆነ መንገድ ለማሰራጨት እንደዚሁ እንቅስቃሴዎች የተደረጉ መሆናቸውን የመረጃ ምንጮች ገልጸዋል። እንግዲህ ቅድሚያ ጥንቃቄ ሊያስፈልገው የሚገባ ጉዳይ መሆኑን ነው የመረጃ ምንጮቹ እየገለጹት። እንግዲህ ለዚህ ሰዓት ያስኳቸው የሀገር ውስጥና የውጭ መረጃዎች እነዚህን የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እንገናኛለን። መልካም ጊዜ።